ጥበበኛ እጆች ጥበብን፣ ሀሳብን፣ መንገዳቸውን ያሳያሉ። እንዲህ ደግሞ አስቤያለሁ ኑና እዩ ብለው ይጋብዛሉ። ከ6 ዓመታት የአሜሪካ ቆይታ በኋላ ከእናት ቤት ባዶ እጅ አይገባም ብሎ በስደት ቆይታውና ከዛም በፊት የሰበሰባቸውን የስዕል ስራዎች በዘመናዊ ስነ ጥበብ ሙዚየም ገብረ ክርስቶስ ደስታ ማዕከል ግብዣ አሰናድቶ ታዳሚውን ጠርቷል። ሰዓሊ ደረጀ ደምሴ የስዕል አውደ ርዕዩን መጠሪያ ደግሞ እሳትን መግራት ሲል ሰይሞታል። በጥበብ ሊገራን አለኝ ያለውን ሀሳቡን በእጆቹ አዋጥቷል።
የሰው ልጅ እንግዲህ ከእሳት ጋር በጣም ጠበቅ ያለ ግንኙነት አለው። የሰው ልጅ የ civilization ወይም ስልጣኔ ከእሳት ጋር የተገናኘ ነገር ነው። ሰው ልጅ ባፈጣጠሩም ከአራቱ አንዱ element እሳት ነው ይባላል፣ cosmologically ማለት ነው። እሳት በብዙ መንገድ ቅርባችን የሆነ ነገር ነው። የውስጣችንም ኃይል፣ የሰው ልጅ በውስጡ ያለው ኃይል በትዕምርት፣ በ symbol ከእሳትም ጋር ይመሳሰላል። ስለዚህ ይህንን ሀሳብ ይዞ ቀደም ካሉ ያሉ ስራዎችን በሚሰራበት ሀሳብ ብቻ ሳይሆን more አሁን በሀገራችንም በዓለማችንም እየተከሰቱ ያሉ ሁነቶች ከዚህ እሳት ጋር በቀጥታም ሆነ በተዘዋዋሪ ወይም ከእሳት ሀሳብ ጋር ግንኙነት አላቸው የሚል ሀሳብ ነው የትርኢቱ ዋና ሀሳብ።
በጣም የሚያስደስተኝ ነው። እንደገና ደግሞ አስፈላጊ ነገሮች ከኔ መውጣት ያለባቸውን ነገሮች ነው እያወጣው ያለሁት ብዬ ነው የማስበው እና በዛ በጣም ነው ደስ የሚለኝ። ከስዕሎቹን ደግሞ እስከ መቼ ጀምሮ የመጡ ናቸው ካልሽ እንትኑ ላይ እንዳየሽው ከ2016 ጀምሮ ያሉ ስዕሎች አሉ። ከ2015ም እንደዚህ በመሀል በመሀል ያሉ ስዕሎች አሉ። አብዛኞቹ 2022 እና 20 ጊዜ ላይ ያሉት ናቸው እና በጣም ደስ የሚል ሁኔታ ላይ ነው የሰሯቸው። ቅርብ ጊዜ ያሉት ደግሞ more of ያው የሀገራችን ችግር ተሰሚያለሽ፣ የበለጠ ደግሞ እዛ ይጎላል እና እሱ በሚያስጨንቅሽ ጊዜ ለዛ መፍትሄ እንደመፈለግ አይነት ነገር የለም። አሁን ይሄ እሳትን መግራት የሚለው ሀሳብም የመጣው ከዛ ነው። Like መልክዓ ምድርን ስሰራ መልክዓ ምድር ከብዙ ባህሪያት አሉት እኛም ውስጥ እንዳለው ባህሪያት እና አንዱ እሳት ነው። So እሳት ልክ አሁን እዚህ ጋር እንደ ምሳሌ የሳልኳቸው ሴቶች አሉ፣ እንትን ጧፍ የያዙት አይደል? ልክ ጧፍን ስታይ እሳት አትይም አይደል? ጧፍ ነው የምትይው። ምክንያቱም more ወደ holy እንቀይረዋለን አይደል? ሀሳቡን ወደ positive፣ ወደ ጸሎት፣ ወደ ምኞት፣ መልካም ነገር ምኞት። ደግሞ እሳት ደግሞ ሰው የሚፋጃል። የሰው ልጅ በተለያየ መልኩ ሰርቶ እሳትን ሰው ሲያጠፋም ደግሞ ይታያል አይደል? So እሳትን መግራት ያልኩበት ምክንያት እኛ ውስጥ ያለ ባህሪ አንዱ ባህሪ እንደመሆኑ so እኛ ውስጥ ያለውን እሳት shape ቅርጽ ብናስይዘው chaos አይኖርም፣ ጦርነት አይኖርም።
በነገራችን ላይ የስዕል ጥቅሞቻቸውን ስናስብ ለምሳሌ እንደ ስነ ልቦና ባለሙያ ለ therapy ወይም ደግሞ ለሕክምና ዘዴ የምንጠቀምባቸዋለን እነዚህ አይነት የጥበብ መንገዶችን። እና ዓላማው ምንድነው መሰለሽ? ሕክምና የሚሆነው ምንድነው? ሰዎች ባለሙያው ከሚያይበት ያንን ስዕሉን የሚሰራው ሰው፣ ሙዚቃውን የሚያዘጋጀው ሰው፣ ድራማውን የሚሰራው ሰው፣ ሌላውን የጥበብ ስራውን የሚሰራው ሰው የኔን አይነት ስሜት ያንጸባርቅልኛል ብሎ ሰዎች የኔነት ስሜት እንዲሰማቸው ያደርጋቸዋል። የሚወራው በሆነ መንገድ ከእነሱ ጋር ስለሚገናኝ የኔ ስለሚሉት የሆነ አካላቸው እንደሆነ ይሰማቸዋል። ስለዚህ ህመማቸውን፣ ስሜታቸውን፣ ችግሮቻቸውን የሚሰማቸው ሰው እንዳለ እንዲሰማ ያደርጋቸዋል። ከዛ ውጭ ደግሞ ምናልባት እነሱ ካላዩበት አቅጣጫ ደራሲው በምናብ በፈጠራቸው ገጸ ባህሪያት ወይም ደግሞ በስዕል ባስቀመጣቸው ሁኔታዎች በሌላ አቅጣጫ ማየትን ያስለምዳቸዋል።
እዚህ ትርኢት ላይ የቀረበ ወይም የትርኢቱ ፖስተርም የሆነ ስዕል አለ። ጸሎት ነው የሚለው። እዛ ጸሎት የተሰኘው ስራ ላይ ሴቶች ጧፍ ይዘው ነው የሚታየው። ጧፎቹ እንግዲህ ከጸሎት ጋር፣ ከምልጃ ጋር፣ ከብርሃን ጋር፣ ከተስፋ ጋር የሚገናኝ ነገር ነው። At the same time ደግሞ ይሄው የእሳት concept ወደ ሌላ ነገር ይሻገራል። ወደ ሌላ አይነት የጥፋት ነው መሳሪያም ይሆናል። ስለዚህ የሰው ልጅ እሳቱን ይገራል፣ ውስጡ ያለውን እሳት ይገራል፣ ሊጠቀምባቸው የሚችሉትን እሳቶች ይገራል። ስለዚህ እሳትን መግራት በዋናነት ራስን መግራትም ጭምር ነው።
አካባቢን መግራት ነው። ከአካባቢ ጋር ተስማምቶ መኖር ነው። ከመልክዓ ምድር ከተፈጥሮ ጋር ተስማምቶ መኖር ነው። ስለዚህ ይህንን መሰረት ያደረገ ጽንሰ ሀሳብ ያለው ትርኢት ነው።
ፀሐይ እሳት እኮ ነች አይደል? ግን እጽዋት ታሳድጋለች፣ እኛን አጥንታችንን አጠንክራለች አይደል? ቅርጿን አይተሽዋል እንግዲህ ክብ ማለት ፀሐይ ክብ ይዛ ራሷን ሆና ግን ለብዙ ፍጥረት እንግዲህ ምድር ላይ አይደል ሕያው እንዲሆን አድርጋለች። እና እሳት መዓት መንገዶች አሉት። የሰው ልጅ እሳትን ከፈጠረበት ጊዜ ጀምሮ ስንመጣ ግን እኛ ውስጥ ያሉ አንዳንድ ጥሩ ያልሆኑ ባህሪያት እሳትን ወደ መጥፎ እንድናስበው ያደርጉናል እንጂ እኛ ግን ቅርጽ ከያዘን መልካም ከሆንን እሳት ጠቃሚ ነው። እኛ ውስጥ ያለ እሳት energy ነው የሚሆነው።
በተምሳሌት የምናስቀምጣቸው ነገሮች ለሕይወታችን ቅርብ እንዲሆኑ የማድረግ እድል አላቸው። ምናልባት አንዳንዴ በብዙ ነገር ተነግሮ ሊገቡን ያልቻሉ ጉዳዮች በተምሳሌትነት ሲነገሩን የሚገቡን ጊዜያቶች አሉ። እዚህ ለምሳሌ ስዕል ስራዎቹ ላይ እሳትን ስለመግራት የተነሳው ሀሳብ እሳት በጣም በሰዎች ታሪክ ውስጥ በሰዎች የኑሮ ሂደት ውስጥ በጣም ትልቅ ቦታ ያለው ነገር ነው። ማለት በሰዎች ታሪኮች ስናይ የድንጋይ ዘመን የእንትን ዘመን የተባለ ዘመን መከፈያ የሆነበት አንደኛው ምክንያት ሰዎች እሳትን discover ያደረጉበት ወይም ያወቁበት መንገድ ነው። ደግሞ ማወቅ ብቻም ሳይሆን እሳትን ደግሞ ለመጠቀም ያላቸው መንገድ ነው። ለዛ ነው አገላለጾቻችን ላይ ከላይ እሳት ነው፣ እሳት የላሰ ነው፣ እንደዚህ ነው የምንላቸው። ተምሳሌትነቱ የእሳት ዋጋ በደንብ እንዲገባን ነው ማለት ነው። የብርሃን ምንጭ ነው። የምግባቸውን የማብሰያ የኑሮ ዘይቤያቸውን ያቀለለ ምናምን መንገድ ነው። በዛው ልክ ደግሞ ጉዳትም አለው። አጠቃቀም ይፈልጋል፣ አያያዝ ይፈልጋል። እና ምን ይባላል በሀገራችን ባለሙያ ሰው ሲይዘው እሳቱን ብርሃን አድርጎ ምግብ ማብሰያ አድርጎ ምናምን ይጠቀምበታል። ባለሙያ ያልሆነ ሰው ደግሞ ሲይዘው የሌሎች ሰዎች መጥፊያ ደግሞ የራሱን ሰውዬ መጥፊያ ምክንያት ይሆናል።
መስተጋብሮች የተፈጥሮ ወይም ተፈጥሯዊ የሆኑ ግንኙነቶች፣ ማህበራዊ የሆኑ ግንኙነቶች፣ ፖለቲካዊ የሆኑ ግንኙነቶች፣ ኢኮኖሚያዊ የሆኑ ግንኙነቶች በእውቀት ይገራሉ፣ በጥበብ ይገራሉ፣ በማስተዋል ይታነጻሉ። ስለዚህ እነዚህ የመግራት ሀሳቦች እሳትን ሲሆን ምንድን ነው የሚሆነው ነው። እሳት እንዴት ነው እሳትን መግራት የሚቻለው? ያው ያልተገራ እሳት ጥፋት ነው። ስለዚህ ከዛ ጥፋት በፊት ግን ያሉ ብዙ ራስን በመግራት መጀመሪያ ከእሳትን በፊት ራስን ነው። የራስን እሳት አይደለ ይገራል ተብሎ ኤግዚቢሽኑ ያነሳው ሀሳብ። At the same time ደግሞ ውሃ በጣም ትልቅ element ነው። ብዙ ስራዎች ላይ ብንመለከት ውሃ አለ። Complement የሚያደርግ ነገር ነው። ወይም አንዱ የሚቃረን ብቻ ሳይሆን የሚስማማም ነገር ነው። እሳትን በውሃ ይገራል። እሳት በተፈጥሮ ይገራል። በተለይ symbolically በትምህርት ደረጃ ያለውን የምንነጋገርበትን እሳት በዋናነት የሚገራው አካባቢያችን ባሉ ተፈጥሯዊ ሁነቶች ጋር ተስማምቶ በመኖር ነው የሚል ትልቅ ሀሳብ የያዘ ኤግዚቢሽን ነው። ለምሳሌ ተራራን ብንመለከት ተራራ የፈጣሪ መንፈስ የሚገለጽበት ከፍ ብለን አሻግረን የምናይበት ትልቅ element ነው። ይህንን element ስራዎቹ ላይ almost በጣም ብዙዎቹ ላይ እናገኛለን ይህንን ተራራ ማለት ነው። ስለዚህ ሰው ልጅ ከነዚህ ተፈጥሯዊ ከውሃ፣ ከ landform ኦች፣ ከዛፎች ጋር ተስማምቶ ኖረ ማለት እሳቱን ገራ ማለት ነው። More ወደ ውስጡ ወደ ራሱ እንዲመለከት ይሆናል ማለት ነው። ያ ነው አጠቃላይ የትርኢቱ ሀሳብ።
ጥያቄም እንዲጠይቅ ያደርገው ነገራችን ላይ ይሄ ነው። የሰዎችን ታሪክ እያጠናን ስንመጣ ሰዎች በኑሮ ሂደታቸው ውስጥ በዘመናት ውስጥ እሳትን ያክል ነገር መቆጣጠር ችለው ለራሳቸው እንዲጠቅም አድርገው ማስረዳትና መጠቀም ከቻሉ ሰዎች ቀላል የሚመስሉ እጃቸው ላይ ያሉ ግን የማያውቋቸውን ስነልቦና የምንለው የሰዎች አስተሳሰብ የምንለው አእምሯቸው የምንለውን ነገር መግራት መጠቀም ይችላሉ ወይስ የሚለውን ጥያቄ እንዲጠይቁ የሰዎች የብቃት ደረጃ ምን ያህል ነው የሚለው እንድናውቅ እድል ፈጥሮልናል። ምን ማለት ነው? እንደዚህ ገልብጠን ብናስበው ከባድ ሊሆን የሚችሉ ነገሮችን ወይም ደግሞ ሊደረጉ አይችሉም ብለን የምናስባቸው ነገሮች ማድረግ ከቻሉ ማድረግ እንዲችሉ ያደረጋቸው አቅማቸው የትኛው ነው ብለን ስንጠይቅ ሰውነታቸው ላይ እንመጣለን። ሰውነታቸው ብለን ስናስብ አእምሯቸውን፣ ሀሳባቸውን መግዛት መቻላቸው ያንን ነገር በተለየ አቅጣጫ መረዳት መቻላቸውን እንደሆነ እንድንጠይቅ ያደርጋል። ያ ማለት አእምሯቸው ሊታሰብ እንኳን የማይችል ከባድ የሚመስለውን ነገር መቆጣጠር ይችላል ማለት ነው።
እሱን እንደማድረግ እንደሚችሉ ካወቅን አእምሯቸውን መግዛት መግራትስ ይችላሉ የሚለውን ጥያቄ እንድንጠይቅ ወደሚያደርግ
እሳት element ነው። ግን ኩራዝ ነው የምንለው ወይም ጧፍ ነው የምንለው። እሳት የምንለው እሳት aggressive ሆኖ ጥቃት ሲጀምር ነው አይደል? እና እሱ ነገር ነው በደንብ የሳበኝ ይመስለኛል። ሰው ቅርጽ መያዝ ለካ ይችላል ሁሉ ነገር። ማለት እኛም ውስጥ እሳት አለ ካልኩኝ እኛ literally እንዲህ እናቃጥላለን ማለት ላይሆን ይችላል። ግን የእሳት ባህሪያት አሉን። ጉልበት የሚሆነን አይደል? የሆነን ነገር እንድናደርግ የሚረዳን ያ የእሳት ባህሪ energy ሆኖ እንዲሆነን ነው።
ብዙ ጊዜ የሚባል ነገር አለ። ስዕል አይገባኝም፣ abstract አልወድም የሚባል ነገር አለ። ይሄ mix ነው፣ like ሁለቱንም የያዘ ነገር ነው። ስለዚህ አንዱ ጋር ትንሽ የመጠፋፋት ነገር ቢኖር ሌሎቹ ስዕሎች ጋር ያንን ነገር የሚያስታውስ፣ lack ያደረግነው ወይ የጎደለውን ነገር የሚያስታውሱ ስራዎች ናቸው እና ተመልካች ይዝናናበታል፣ ይደሰትበታል፣ possibly ደግሞ ትምህርት ይወስድበታል።
መግራት መቻላችንም ነው እንድንኖር ያደረገን፣ ሰው ሆነን እንድንቀጥል ያደረገን እሱም ጭምር ነው። ለምሳሌ በጣም እንግዲህ ብዙ ጊዜ በእሳት የሚመሰለው ንዴታችን ነው አይደለ? በጣም እሳት ሆኖ ነበር፣ እሳት ለብሶ ነበር ምናምን እንላለን። ንዴት የሰው ልጆች ካሏቸው በተፈጥሮ ካገኟቸው emotions የምንላቸው ዋነኛ ስሜቶች ከምንላቸው መካከል አንዱ ነው። መኖሩም ደግሞ ጭምር ነው ሰዎችን እንደ ሰው እንዲኖሩ ያደረጋቸው። ማንነታቸውን ከገነቧቸው ነገሮች መካከል፣ ሰዎች ሰብዕናቸውን ከሚገነቡት ነገሮች መካከል አንደኛው ስሜታቸው ጭምር ነው። ይሄ ስሜት መኖሩ በጣም ጠቃሚ ነገር ነው። ግን ይሄ ስሜት ከሚገባው በታችም ሲሆን ከሚገባው በላይም ሲሆን ግን ችግር አለው። እዚህ አንዳንድ ሰዎች ይሄንን የንዴት ስሜታቸውን መቆጣጠር የማይችሉበት ደረጃ ላይ ይደርሱና በተለያዩ ምክንያቶች ሕክምና አስፈልጓቸው ይመጣሉ። አንዳንድ ሰዎች ደግሞ ያ ስሜት የማይሰማቸው ደረጃ ላይ ይደርሳሉ እና ሁለቱም ችግሮች አሏቸው። ስለዚህ ምንድን ነው ቅድም እንዳልኩት መግራት መቻላችን መኖሩ ጠቃሚ ነገር ነው። መኖሩ ግን እንዴት አድርገን እንጠቀመዋለን የሚለውም ከማወቅ ጋር የሚመጣ ጉዳይ። ለምሳሌ ሰዎች መናደድ በነበረባቸው ጊዜ አለመናደዳቸው፣ መናደድ በነበረባቸውም ጊዜ ከሚገባው በላይ መናደዳቸውም ይጎዳቸዋል። ስለዚህ የሚያስፈልጋቸው ምንድን ነው? ጤናማ በሆነ መንገድ መናደድ የሚለውን መልመድ ያስፈልጋቸዋል ማለት ነው። ያንን በተፈጥሮ፣ በልምድ፣ ከሰዎች ጋር በሚኖረን ማህበራዊ ግንኙነቶች እየተማርን፣ ከስህተቶቻችንን ጭምር እየተማርን በምንሄዳቸው ሂደቶች ከእድሜ ከጊዜ ሁሉ ሳይቀር እየተማርን እየገራ ነው እንመጣለን ማለት ነው። ስለዚህ በደንብ የሚገራ የሚስተካከል ነገር ነው።
ሀገር ቀን ሲጎድልባት እዚህ ያለው ጥሎ ስለመሄድ፣ ቀድሞ የተሰደደው ባለበት ስለመቅረት በሚያስብበት በዚህ ጊዜ አለው ማለት መቻል ትልቅ መታደል ነው። ደረጀም ይህን ካደረጉት አንዱ ነው።
ጓደኞች አለኝ እዚህ በጣም መወዳቸው፣ ስለ ስዕል የምናወራ አይደል? ብዙ ስለ ስዕል በማውራት ብዙ ጊዜ ያጠፋን ጓደኞች አሉኝ እና እነሱንም እንደ ማክበርም ነው፣ ስጦታም ነው፣ ለሀገር ቤትም እንደዚሁ ለመላው ኢትዮጵያዊ እና ያንን ከማሰብ ነው ያ ወደዚህ ወደ ኤግዚቢሽኑ ሀሳብ የመጣ ነው እና በጣም ደስ የሚል ነው። ከዛ በኋላ እንዳልኩሽ ልክ መጨረሻ አካባቢ ላይ ይህ የእሳት ባህሪ የመጣው የመጨረሻ painting ኦችን ስሰራ ነው። እነዚህን painting ኦች ሳስብ ነው። አሁን እንዳልኩሽ የኢትዮጵያ በዛ ሰዓት በጣም አስቸጋሪ ሁኔታ ላይ ነበርን አይደል? ያ ሁኔታ ያ ደስ የማይል የብዙ ሰዎችን ሕይወት የቀጠፈ ጦርነት እነዚህ እንደነዛ ነፍስ ጸሎትም እንዲመስልልኝም ፈልጌ ነበር።
አሉን የምንላቸው ሰውነታችን ውስጥ ያሉት ነገሮች ስሜቶቻችንም ይሁን አስተሳሰባችንም ይሁን ድርጊቶቻችንም ይሁን እያንዳንዱ ጉዳይ ያለ ምክንያት አይደለም ያለው፣ የኖረው ስላስፈለገን ነው። ያ ያስፈለገንን ነገር እንዴት እንጠቀም የሚለውን ማሰብ ይጠይቃል። እሱን ለማሰብ ሰዎች ወደ ውስጣቸው መመልከት አለባቸው። ምናልባት እንዲህ አይነት የጥበብ ስራዎች ለሰዎች የሚጠቅሙት ቅድም እንዳልኩት ተምሳሌታዊ የሆንና ለሰዎች የሆነ ነገር ይጭሩባቸዋል ሰዎች ሀሳብ ውስጥ። ስለዚህ አይገርምም እንዲህ አድርጎ እኮ ሰዓሊው ለመወከል የሞከረው ነገር እኮ ለካ እንዲህ እንድንረዳው አደረገኝ ያቺ ቀን ብሎ ሰዎች እንዲያስቡ ያደርጋቸዋል። ስለዚህ ሰዎች በተለያየ መንገድ እንዲጫሩ ነው የሚያስፈልግ። ስለዚህ ምንድነው ማለት የፈለኩት ሰዎች ያላቸው እያንዳንዱ ነገር ስለሚያስፈልጋቸው ነው። ቅድም እንዳልኩት ንዴቱም ሌላውም ሌላውም ጉዳይ የኖራቸው ስለሚያስፈልጋቸው ነው። ያስፈልገናልና አለን ማለት እንዴት እንደምንጠቀምበትና መቼ መጠቀም እንዳለብን በምን ያህል መጠን መጠቀም እንዳለብን ደግሞ መልመድ ያስፈልገናል። እነዚህን ነገሮች መግራት መልመድ አለብን። ጊዜዎች ሁኔታዎችን ተከትለን ራሳችንን ከሁኔታዎች ጋር እያስማማን መመዘንና መገምገም እየቻልን ነገሮችን መረዳት analyze ማድረግ እየቻልን ቀድሞ በመተንበይ እየቻለን፣ ቀድሞ ለመተንበይ ደግሞ ትላንትን ማሰብና መረዳት ያስፈልጋል። እንደሱ እያደረግን መግራትና እየለመድን መምጣት በጣም ያስፈልገናል። እና ቅድም እንዳልኩት ደጋግሞ ለማንሳት ሰዎች እንዲህ ያሉ ነገሮቻቸው እንዲቀርባቸው ከሚያደርጉ ነገሮች መካከል አንዱ እንዲህ ያሉ የስነ ጥበብ ስራዎችና ተምሳሌታዊነት ናቸውና በዚህ መንገድ ከብዙ ነገሮች ስለምንማር ቅድም ያለውን የመብራት እና ነገሮችን ለመረዳት ልባቸውን እንዲከፍቱ የማድረግ እድል በደንብ ይፈጥርላቸዋል ማለት ነው።
እኔ ለጊዜው እሄዳለሁ፣ ግን ያው መመለሴ አይቀርም። ጊዜው እሄዳለሁ። ከዛ በኋላ ግን በቶሎ እግዚአብሔር ወደ ሀገሬ ቢመልሰኝ ደስ ይለኛል።
ጊዜ ኖሯችሁ እሳትን መግራትን ብትመለከቱት ወደ ራስ ለማሰብ አቅጣጫን ይጠቁማል ብለን እናስባለን። አውደ ርዕዩ እስከ ነሐሴ 24 ክፍት ሆኖ ስለሚቆይ ሀሳቡን የወደዳችሁ ሁሉ ሄዳችሁ ትመለከቱ ዘንድ በክብር ተጋብዛችኋል።